ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ዛሬ ደግሞ ቀን እያጠብኩኝ ትናንትና በተፈጠረው አንዳንድ ነገር እስኪ አንዳንድ ማለት ፈልጋለሁ ማለት ነው። የሆነ ሰውዬ እኮ ነው ሚስቱ ድንግርግር አደረገችውና እንዳደናገርሽኝ አምላክ ያደናግርሽ ብሎ አላት ይባላል። እና እዚህ ዩቱብ ላይ በቃ ማንኛቸው የእውነት እውነተኛ ናቸው ብሎ ለመያዝ ድንግርግር ነው የሚያደርጉት። የሚናገሩ አንዷ ሌላ ትናገራለች፣ አንዱ ሌላ ይናገራል። መታ በቃ ሲፈልጉ ደግሞ audience ነው ያስዋሸን ይላሉ። በቃ የራሳቸውን ጥፋት ደግሞ ወደኛ እያመጡም ይገኛሉ ማለት ነው። እና ድንግርግር የሚያደርግ ነገር ነው። እና ትናንትና ለምለም በቃ ለምለም ትናንትና በቃ አንዴ የነ ፍቅርዬን ቻናል መኪና መኪና አርጋ ለቀቀቻቸው። ምን ልትል ነው አልገባኝም። ከዛ በፊት መኪና የስንት ሺህ ብር መኪና አላት፣ የመዳም ቅመሞችን ግን እንትን ትላለች ስትል ነበር። ዛሬ ደግሞ መኪናዋን ፍቅርዬ ቻናል ላይ አድርጋ post አድረገቻት። ምን ማለት ፈልጋ ነው? ቆይች ልጅ አልኩና ቆይች ልጅ የመዳም ቅመሞችን ብር ትለምናለች ልትል ነው እንዴ አልኩ። አዎ ፍቅርዬ ሲጀመር እንደዚህ አታደርግም። ሲጀመር እንደዚህ የምታደርግ ልጅ አይደለችም። 100% እርግጠኛ ነኝ በእሷ። የመዳም ቅመሞችን ልትለምን እንኳን ሳይቸግራት ቢቸግራት ራሱ አትለምንም። ወታ እንደዚህ አድርጉልኝ እንደዚህ የምትል ልጅ አይደለችም። ለምለም ማውራት ስለፈለገ ዝም ብላ መቀባጠር ስለፈለገች ነው እንጂ አልኩና እልፍ አልኩት። ወይስ ምን ለማለት ፈልጋ ነው ይሄ መኪና እዚህ ጋር ያመጣችው አልኩና ዝም ብዬ አለፍኩ። ደግሞ ገብታ live ላይ ገባችና ምና ላይ ከዚህ ከአንድ ቀን በፊት ገብታ ፉአድን ስትዘልፈው ስትሰርበው የሆነ በቃ የማይሆን የማይሆን ነገር ስትናገረው ነበር። ደግሞ ትናንትና ገብታ ምና ላይ እንደ ፉአድ ያለ ወንድ የለም አለች። ፉአድ ጀግና ነው፣ ሌሎቹ አስወርጅ እያሉ ሲጥሉ ፉአድ ግን ሚስቱን እንደዛ አላላትም። ውለጁ ችግር የለውም ነው ያላት። እና እንደ ፉአድ ጀግና የለም ማለች። እናውቃለን ፉአድ ጀግና ነው፣ የእውነት ጀግና እንደሆነ እናውቃለን ባትነግሪንም። ነገር ግን መጀመሪያም ከበፊት ከመጀመሪያ ለምን ስሙን አጠፋሽ? ሲቀጥል ደግሞ ምና ላይ ሀይሚ ደግሞ መጣችና ምና ላይ በቃ የተንቢ የብቸኝነት ስሜት ስለሚሰማት ነው። አረ እንደው guys የእውነት የተንቢ የብቸኝነት ስሜት ስለሚሰማት ነው። ስለዚህ እሷ የብቸኝነት ስሜት ስለተሰማት እናንተንም የብቸኝነት ስሜት እንዲሰማችሁ እያደረገቻችሁ ስለሆነ ነቃ በሉ። እኔ ለመዳም ቅመሞች ክብር አለኝ። እኔ ለመዳም ቅመሞች ግጥም ገጥሜያለሁ አለች። ውሸታም ውሸታም። ሀይሚ ሲጀምር ለመዳም ቅመሞች ግጥም አልገጠመችም። የት ነው የገጠመችው? የት ነው የገጠመችው? ለሩታ ይሁን ለአብርሽ ይሁን አንድ ግጥም ገጥማ ይቻለሁ። አንድ ግጥም ደግሞ ለቡርኬ ቲክቶክ ላይ በላይ ሆና ግጥም ገጥማለች። ግጥም ይሁን ዘፈን አላውቅም፣ ግን አንድ ግጥም ለሩታ ይሁን ለአብርሽ ዩቱብ ላይ ገጥማለች። በአብርሽ ዩቱብ ደግሞ ለመዳም ቅመሞች የገጠምሽው የት ነው? የት ነው حبيبتي? እኔ እዚህ ዩቱብ ላይ ብዙ ሰው ሲለወጥ አይቻለሁ፣ ነግሬያቸዋለሁ። ከዚህ በፊት ሲለወጥ ሲቀየር አይቻለሁ። እንዲህ ሀይሚ የተለወጠ ሰው ደግሞ አለ እንዲሁ ቅይር ነው ያለችው guys። ኧረ ወደ ኋላ ያለውን ነገር አስታውሱ። እርግጥ ነው የምለብሰው ሁላ አጥቼ ተቸግሬ በነበርኩበት ሰዓት ዙሮ ያላዩኝ ሁላ ዛሬ ላይ ለውጥ ላይ ወይም እድገት ላይ ሳይኝ ስለ እኔ ማውራት ፈለጉ ምናምን ብላ ደግሞ አወራኝ ማለት ነው። Okay ችግር ላይ ነበርች። ነገር ግን አሁን ላይ ደግሞ እንደዚህ መንቀባረር አያስፈልግም። ችግርን የበፊቱን ችግር ማስታወስ ወይም ደግሞ ዞር ብሎ ማየት ጥሩ ነው ብዬ ነው የማስበው። ሀይሚ በጣም የእውነት በጣም በቃ እኔ እንጃ ትናንትና በተለይ አነጋገሯ የእውነት ኧረ ትልቅሽ ናት። ምንም ቢሆን እኔ እንጃ እኔ ለምለምም ትክክል ናት ብዬ አልወስዳትም። እንደናንተ ትክክል ናት ንግስቷ ምናምን እያልኩ በደንብ ተዋሻለች ለምለም በደንብ ታስመስላለች በደንብ ማለት ነው። ነገር ግን ሀይሚም ደግሞ መታ እንደዛ ከፍ አድርጋ ከፍ ዝቅ አድርጋ ለምለም ስትናገራት ወይኔ ገረመኝ። አረ ቢያንስ እንኳን ትልቅሽ ናት እንደ ትንሽ እንኳን አክብር። ነገ ሀይሚ በፊትም እንደዛ እንደዚህ የውጭ ልጅ ናት ምናምን እያለች ሰደበችኝ። ዛሬ ደግሞ ድጋመኛ እንደዚሁ ተነሳች እኔ ላይ ምናምን ብላ በጣም ተናዳ ምናምን ነው የተናገረቻት። እና እርግጥ ሀይሚ በጣም የምትቅለሰለስ ልጅ ቪዲዮ ስትሰራ ራሱ በጣም አደብ ያለች ልጅ ነበረች። አሁን ቅይርይር ብላ አናር ነብር አነር ነብር ነው ብቻ የሆነ ነገር ሆናለች ማለት ነው። እና ሂክማ ደግሞ መጣይና ምናለች? ለለምለም ማስጠንቀቂያ ሰጠኝ። ከዚህም በኋላ በቤተሰብ መሀል እንዳትገቢ አለች።
እውነት ለምለም በቤተሰብ መሀል መግባት የለባትም ምንም ቢያደርጋት እውነት ነው። ነገር ግን ሂክማ ጥፋተኛ ሂክማ ጋር ምን ጥፋተኛ ናት የሚባለው? እንግዲህ የፍቅርዬ ጓደኛ ነኝ ነበር ያለችው። የፉፉ እህት ነኝ አላለችም። የፍቅርዬ ጓደኛ ነኝ ብላ ነበረ። ምናልባት እሱ ነው እሱ ጋር ነው ጥፋቷ ወይም ውሸቷ እንጂ ሌላ ምንም ነገር በቤተሰብ መሀል ለምለም መግባት የለባትም። ወንድሟ ቻናል ከፈተላት፣ ቻናል አሰራት፣ ቻናሏን ቀማት፣ የሚያገባት ነገር የለም። ሲጀመር ለምለም ዝም ብላ መቀባጠር ስለፈለገ ነው የምትቀባጥረው እንጂ ማለት ነው። ሲቀጥል ይሄ ውሸቱ ሁላቸውም ዋሽተውናል። ሁላቸውም እያንዳንዳቸው ማንም እውነት የነገረን የለም። እሷ ራሱ በደንብ ዋሽታናል። የፍቅርዬ ልጅ የላትም ያቺ መልካሚቱ ማለት ነው ልጅ ያላት ፍቅርዬ ስትል እቺ ወታ ፋሲካ ፍቅር አላት ፍቅር ልጅ አላት ሲባል እሷ ወታ ይቺ አንድ ፍሬ ልጅ ልጅ የላትም አለች። ምንም መደበቅ ቢያንስ እንኳን ሌላ ሌላ ጊዜ ሲደብቁ ቆይተዋል። የዛኔ እንኳን ልጅ አላት ብሎ እነ ፋሲካ እነ መልካሚቱ ሲናገሩ እሷ ወታ ተጨማሪ አሬ ልጅ የላትም ብሎ ምን እንትን ማለት አስፈለገው አለች። ለእናንተ ብዬ ነው። ምን ደግሞ እናንተ ናችሁ እናንተ የሚያስመስል ነገር ስለምትወዱ ነው ምናምን ነገር። ሁሉም አይደለም የሚያስመስል ነገር የሚወደው ወይም ድራማ የሚወደው። ሲጀመር አንቺ ነሽ እንደውም ደባብቂ ብለሽ እንድትደባብቂ ያደረግሻት እንጂ ፍቅርና ፉፉ እውነትም ይናገሩ ነበር። ግን እንደዚህ እንደዚህ ከሆነማ ቻናልሽ አያድግም ምናምን ብለሽ ይሆናል ራስሽ ትሆኛለሽ እንደዚህ ያደረግሽው እንጂ ደግሞ ምናልሽ ወደ ተመልካች አዞረችው። እውነት እኔ ለምለምን ውደዷት፣ እኔ ለምለምን የምወድባት መንገድ ያለኝ ጥንካሬዋ በጣም ጠንካራ ናት። ግን ደግሞ በሌላ ዝም ብላ በምትለፈልፈው ነገር ግን አላምናትም። ለራሷም ለጥቅም ብላ ነው ሲጀምር። ማንም ለመዳም ቅመሞች ይጠቅማል፣ እኔ ለእኔ ጥቅም አይደለም ለመዳም ቅመሞች ጥቅም ነው ብሎ የሚጥር ማንም ሰው የለም። እውነትም አወራይ ውሸትም ማንም ለእኛ ብላ አይደለም። እያንዳንዱ ሰው ለእኛ ብሎ አይደለም ለራሳቸው ሲሉ ነው ማለት ነው። ማንም ሰው ለራሱ ሲል ነው እንጂ ለእኛ ብሎ ለእኛ የሚጠቅም ነገር የሚያስተላልፍ ሰው የለም። አሁን ደግሞ ዙረው እኛን ጥፋተኛ አድርጉ እናንተን። ኧረ እንደው ወዴት እንሂድ guys፣ እንደው ወዴት እንሂድ የእውነት። እና በጣም ነው የሚገርመው። እውነቴን ነው የምላችሁ፣ በጣም ነው የሚገርመው የሚናገሩት ነገር በቃ ውይ በቃ የሚዘገንን ነገር ነው የሚናገሩት የእውነት። ውይ ኧረ እንኳንም ወለዱት ፍቅርዬና ፉፉዬ የኔ የልጅ አዋቂዎች የእውነት እንኳንም ወለዳቸው የሰው ነፍስ ሳታጠፉ ይሁን። በጣም ብዙ ሰው የሰው ነፍስ እያጠፋ ከሆዱ እየጨነገፈ የሚወርድ ሰው አለ አሉ። እኔ አስተፍረላህ እኔ አላየሁም፣ እሷ ስላለች ነው የምለው። እኔ አላየሁም። ይሄ ነገር በጣም ወንጀል ነው guys። እውነት እንደዚህ ብሎ ያላዩትን ነገር ራሱ ማውራት በጣም ከባድ ነው። እና እሷ እንግዲህ የማለች ነው ስትናገር የነበረው ለምለም ብዙዎቹ እንደዛ እያደረጉ ነው እና በተለይ እንደዚህ ጥንዱ ነው የሚመጡ እንትኖች በጣም እንደዛ እያደረጉ ነው አለች። ፋሲካም ደግሞ ማታ ላይ መጣችና ደገመችው። አዎ እንደዛ አይነት ነገር እነዚህ ጥንዱ ነው የሚመጡ ሴቶች እንደዚህ ናቸው፣ እንደዚህ ናቸው። በጣም ያስጠላ ነገር ነው የሚያወሩት guys፣ guys በጣም ያስጠላ። እኔ እንደፈለጉ እንደፈላለጉ የሆኑ ከፈለኩ እከታተላቸዋለሁ፣ ካልፈለኩ ተዋቸዋለሁ። ነገር ግን የሚገርመኝ ነገር እነዚህ የቡታጅራ ዩቱበሮች በዱደኛ ቋንቋ ራሱ ይግባባሉ። የሆነች ልጅ ራሱ ስትል ሰምቻታለሁ። የሆነ ሰው መቶ ድድድድድድ ዝም ብሎ ባሽሙር ድድድድድድድ ብሎ ካወራ ይገባቸዋል። የእውነት ማታ ላይ ወይ አንዱ በ story፣ አንዴ በቲክቶክ፣ አንዴ በፌስቡክ፣ አንዴ በኢንስታግራም ያሽሙር ማአት ያሽሙር ማአት guys እውነት ያሽሙር ማአት ያሽሙር ማአት ነው የሚወርደው ማለት ነው። አንዷ ባሽሙር ወታ ከዛው ከሰፈራቸው ድድድድድ በድድድድ ይግባባሉ ማለት ነው። ውሸታሙ እንዲህ ያለ ውሸታሙ። እኔ የማላ የማላ አሁን ፍቅርዬ ዛሬ ትመጣለች ብለዋል። እስኪ ፍቅርዬ ናፈቀቻችሁ የእውነት የኔ እናት ንቶሎልን ፉፉዬ ፍቅርዬ አንድ ላይ ሆናችሁ የእውነት ንቶሎልን። በቃ ልጅቱ ታድጋለች፣ ቁም ነገር ትደርሳለች፣ ሁሉም ነገር ያልፋል። እናንተም ተስማምታችሁ ንቶሎ እና ሌላው ደግሞ የፍቅርዬ ቻናል ስለ ፍቅርዬ ቻናል ነው እንግዲህ ሲጀመር እንደው ተመልካች ራሱ ማለት ነው ዝም ብሎ ፈጥሮ የሚያወራው ነገር ፍቅርዬ ቡታጅራ ናት እናቷ ጋር እንትን ቻናሏን ተሰርቃለች ይላሉ። ሲጀመር ፍቅርዬ ቻናሏ ሸገር ነው ያለችው። ሲጀመር 100% ፍቅርዬ ሸገር ነው ያለችው። ሲቀጥል ደግሞ ቻናሏ ራሱ በእጇ ነው ያለው ማለት ነው። ነገር ግን ቪዲዮ ለመስራት ያው እንትን ላይ ስለሆነ የሚደብረው ጊዜ ወቅት ላይ ስለሆነች ቪዲዮ ለመስራት ፍላጎት አልነበረ የላትም። ግን ወደፊት ለመስራት ዛሬ እሁድ እመጣለሁ ብላለች። ዛሬ እሁድ ነዋ፣ ልትመጣ ትችላለች፣ አይታወቅም። እና guys፣ የቡታጅራ ዩቱበሮች አንድ እውነታ የላቸውም። አንድ እውነታ እንዳል ውይ እኔማ እንደው በጣም እየገረመኝ ነው guys። ደግሞ እኮ እንመክራለን የሚሉት ለራሱ አስመሳይ ውሸታም። አሁን ሂክማ እየማለች ምናለች? የተንቢ ጋር ደውዬ እባክሽ አሰሪ ብያት አላሰራም ብላኛለች አለች። የተንቢ ደግሞ ምናለች? እኔ ማንንም ሰው ከመሬት ተነስቶ ራሱ አሰሪ ሲለኝ የማሰራ ሰው ነኝ፣ እንደዛ አይነት ደግሞ አይደለሁም። እነሱ ግን ታዋቂ ስለሆኑ ነገ መታችሁ YouTube ክፈቱልን ወይም አብራችሁ እንስራ ብትሏቸው ዙረው አያዩዋችሁ ምናምን አለ። ራሷ ራሱ ዙራ ሰው አታይም። የሀገሯ ልጅ እንኳን አይደለም እኔ ከሌላ ሀገር መጥቼ አሰሪኝ ብዬ ልጠይቃት፣ የሀገሯ ልጅ እንግዲህ እዛው ሂክማ እኔ አሰሪ ስትላት እኔ አላሰራም ብላለች ወላሂ ብላ ተናግራለች። እና ማንም እውነት ማንንም አትመኑ። እውነት ማንም እውነት የሚናገር የለም። ሁሉም ለመዳም ቅመሞች ወይም ለስደተኞች ወይም ለተመልካች ብሎ አንድ እውነት የሚናገር ሰው የለም። ሁሉም ለራሱ ጥቅም፣ ለራሱ ለማስመሰል፣ ለመቀበጣጠር ምናምን ስለሚፈልጉ ብቻ ነው የሚያወሩት። ለማንኛውም እኔ ሁሉም ነገር የሰማሁትን ሰምቼ ያልሰማሁትን ደግሞ በአንድ ጆሮዬ ሰምቼ በአንድ ጆሮዬ ማፍሰስ የምችል ሰው ነኝ። እየገረመኝ ነው። ለማንኛውም ፍቅር በጣም ናፍቀናለች እና ፍቅር እባክሽ ነይ ቶሎልን በማለት ቪዲዮ እንዘጋለሁ። ውድ ሀገር ልጆች ያላችሁ በሰላማችሁ ብዝት ይበል። Bye።